በአስማት፣ ሌሎቹ በተለያየ ጥንቆላ፣ ሌሎቹ በተለያየ ጥበብ ሲቀርቡ ዳንኤል፣ ሲድራቅ፣ ሚሳቅና አብደናጎ አራቶቹ በእግዚአብሔር ስም ቀረቡ። የእግዚአብሔር ጥበብና ማስተዋል እውቀት የሕልም መተርጎም ጭምር በላያቸው ላይ በኃይል ተቀመጠ። በጥበብ፣ በእውቀት፣ በማስተዋል ተሞልቶ ከተሰባሰቡ ሰዎች መካከል ሲድራቅ፣ ሚሳቅ፣ አብደናጎ እና ብልጣሶር ወይም ዳንኤል ከነዛ ሰዎች ሁሉ 10 እጥፍ በልጦ ተገኘ። ከኔ ጋር መጽሐፍ ቅዱስ የያዛችሁ ሰዎች ዳንኤል ምዕራፍ 1 ቁጥር 17። በዚህ ክፍል ላይ የአምላካችን እግዚአብሔር ቃል እንደዚህ ይላል። ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትና ማስተዋልን ሰጣቸው። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር። እነርሱም ይገቡ ዘንድ ንጉሡ ያዘዘውን ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነፆር ዘንድ አገባቸው። ንጉሡም በተናገራቸው ጊዜ ከብላቴኖች ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሡም ፊት ቆሙ። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጠ ሰው ሆኖ አገኘባቸው። ዳንኤልም እስከ ንጉሡ እስከ ቂሮስ መጀመሪያ ዓመት ተቀመጠ ይላል። የመልእክቴ ዋና ሐሳብ 10 እጅ በልጠህ ትገኛለህ የሚል ነው የሚሆነው። 10 እጅ በልጠው ተገኙ። ሲድራቅ፣ ሚሳቅ፣ አብደናጎ እና ብልጣሶር የተባሉ አራቱ ሰዎች የባቢሎን ንጉሥ ናቡከደነፆር መጥቶ የይሁዳ ንጉሥን እንዲሁም ደግሞ እስራኤልን መጥቶ በጦር ከብቧል። ከተማይቷን ከብቦ ከዛም ደግሞ ማርኮ የይሁዳ ልጆችን ይዟቸው ሄደ። ከይሁዳ ማርኮ ይዞ ባቢሎን ሀገር ይዞ ወጣና እዛ ቦታ ላይ በአንድ ቦታ አስቀመጣቸው። አስቀምጦ የከለዳውያን ትምህርትን እንዲማሩ በጥበብ በእውቀትና በማስተዋል እንዲሞሉ ከየሀገሪቱ ማርኮ ካመጡ ሰዎች መካከል ትምህርት ይሰጣቸው ነበር። ትምህርት በሚሰጥበት ጊዜ ምልዳር ተብሎ በሚጠራ በአንድ ሰው አለቅነት ስር እንዲቀመጡ አራቱን ከነዚህ ከይሁዳ ሀገር ያመጣቸው ሰዎችን በአንድ ቦታ አስቀመጠ። ንጉሡ ከሚበላው መብልና ከሚጠጣው መጠጥ ለእነዚያ ሰዎች ወይም ተማርኮ ለመጡ ተማሪዎች እንዲበሉ እንዲጠጡ ለነሱ አዘጋጅቶ ሰጣቸው። በተሰጠ ጊዜ ከነዛ መሃል ከይሁዳ ምርኮኞች ከሆኑ ሰዎች መካከል አራት ሰዎች እንደዚህ አሉ። ቆም አሉና ዳንኤል የተባለ ሰው እንደዚህ አለ፣ እኛ ለአምላካችን ለእግዚአብሔር እንሰግዳለንና በቅንነት ይሁን ዘንድ የሚያሰክር መጠጥንም መጠጥ አንፈልግም፣ የሚያስረክስ ነገርንም መብላት አንፈልግም። ንጉሡ ቤት ላይ ከተዘጋጀው ይልቁንስ እኛ ጥራጥሬ ብንበላ ለእግዚአብሔር መኖር ይሻላል። ከአራቱ ማለት አራቱ ሰዎች ከይሁዳ ተማርኮ ከመጡ ሰዎች መካከል አራቱ ነበሩ። ብልጣሶር፣ ሲድራቅ፣ ሚሳቅ እና አብደናጎ አሉ። እነዚህ አራቱ ሰዎች ንጉሡ ካዘጋጀው መብል መብላት አልፈለጉም። ንጉሡ ካዘጋጀው መጠጥ መጠጣት አልፈለጉም። ምክንያቱም ያ መብልና ያ መጠጥ ንጉሡ ዘንድ የመጣው በሚጠጡበት ጊዜ ከእግዚአብሔር ጋር የሚያጋጭ ነገር እዛ ውስጥ አለ። የሚያሰክር መጠጥም አለበት። ቆም አለና አስተውሎ እንደዚህ አለ፣ እኛ እግዚአብሔርን የምናውቅ ዕብራውያን ነን። ስለዚህ የሚያረክስ ነገር አንነካም፣ የሚያሰክር መጠጥንም አንጠጣም። ነገር ግን አንድ ነገር ማድረግ አለብን፣ ለእግዚአብሔር እንለያለን። ዘንድሮ ተለይተህ ታመልካለህ፣ ዋነኛውን ትበልጣለህ። ተለይተህ ትጸልያለህ፣ ከዋናዎቹ ትበልጣለህ። በልጬ እገኛለሁ። ጦ መገኘት። እነዚህ አራቱ ሰዎች ከይሁዳ ተማርኮ የመጡ ሲድራቅ፣ ሚሳቅና አብደናጎ በአንድ ቦታ ላይ ተሰባስበው ባሉበት እንደዚህ አይነት ነገር ተፈጠረ።
ለአምላክ ለእግዚአብሔር ይሰግዳሉ። እነሱ ለተዘጋጀ ነገር ለማንኛውም ነገር ቦታ አንሰጥም፣ ግን ለእግዚአብሔር እንሰግዳለን። ግን እግዚአብሔርን እናመልካለን። ግን እግዚአብሔርን እንጸልያለን። ንጉሱ ካዘጋጀው መብል ይልቁንስ እኛ ለእግዚአብሔር የሚመቸውን ቆሎ ቢሆንም በልተን ለእግዚአብሔር እናመልካለን። ከምድራዊ ክብር ያለፈ የእግዚአብሔር ክብር ያገኛል። 10 እጅ በልተህ ትገኛለህ። እዚህ ቦታ ላይ 3 ዓመት ሙሉ ምግብ መጠጥ ንጉሱ አዘጋጀ። ካዘጋጀ በኋላ ግን አንድ ነገር ሆነ። ከይሁዳ ተማርኮ ከመጡ ሰዎች መካከል አራቱ ሰዎች ተሰባሰቡና እኛ የምናመልከው እግዚአብሔርን እናውቃለን። ስለዚህ ይሄ መብልና ይሄ መጠጥ ከእግዚአብሔር ክብር ጋር ንክኪ ስለሚያኖረን እኛ ለእግዚአብሔር ክብር ስንል ይሄንን መብላት ለእኛ ይቅርብን፣ ለእኛ ጥራጥሬ ይምጣልን፣ ቆሎ ይምጣልን፣ ንጹህ ውሃ ይምጣልን፣ ይሄን እንበላለን አለ። ከዚያ እንደዚህ ያለ ምልዳር የተባለ የሰው አለቃቸው በእድሜ እንደናንተ ካሉ ሰዎች መካከል እናንተ ከስታችሁ ተገኝታችሁ እንደሆነ ከአለቃው ዘንድ በእኔ ላይ የሆነ ቁጣ ይመጣብኛል ብሎ ሲል ዳንኤል እንደዚህ አለ፣ እባክህን 10 ቀን ብቻ ለንስጠን፣ በ10 ቀን ውስጥ ጥራጥሬ እንበላለን፣ በ10 ቀን ውስጥ ውሃ እንጠጣለን፣ በ10 ቀን ውስጥ ታየናለህ ለይተህ አለ። 10 ቀን ሙሉ ፈትኖ ሲያወጣ በሞገስ በውፍረት በመልካቸው ጭምር እነዛን ሰዎችን በልጦ ተገኙ። 3 ዓመት በተፈጸመ ጊዜ ወደ ንጉሱ ፊት አቅርቦ በጥበብ በእውቀት በማስተዋል ተሞልቶ ከተሰባሰቡ ሰዎች መካከል አንዳይ ሌሎቹ በአስማት፣ ሌሎቹ በተለያየ ጥንቆላ፣ ሌሎቹ በተለያየ ጥበብ ሲቀርቡ ዳንኤል፣ ሲድራቅ፣ ሚሳቅና አብደናጎ አራቶቹ በእግዚአብሔር ስም ቀረቡ። የእግዚአብሔር ጥበብና ማስተዋል እውቀት የሕልም መተርጎም ጭምር በላያቸው ላይ በኃይል ተቀመጠ። ከቀረቡ ሰዎች መካከል ሲድራቅ፣ ሚሳቅ፣ አብደናጎ እና ብልጣሶር ወይም ዳንኤል ከነዛ ሰዎች ሁሉ 10 እጥፍ በልጦ ተገኙ። እዚህ ምድር አካባቢ በጥንቆላና በሞተት በሐሺሽ እና በአስማት ከሚንቀሳቀሱ ሰዎች አንተ 10 እጅ ትበልጣለህ። አንቺ 10 እጅ ትበልጫለሽ። ባይኖርም ትበልጣለህ። ገንዘብ ባይኖር አንተ ትበልጣለህ። እውቀት ባይኖርም ትበልጣለህ። ወይኔ ይበልጣሉ የሚል ካለ አሜን በላይ። ስትበልጥ አንደኛ በምትበልጥበት ጊዜ ሰበብ ይፈልግብሃል። በልጠህ ስትገኝ ምን ይፈልጋል? ሰበብ ይፈልጋል። በልጠህ ስትገኝ ሰበብ ይፈልግብሃል። እዚህ ቦታ ላይ ትንቢተ ዳንኤል ምዕራፍ 6 ላይ ሳንወጣ ምዕራፍ 6 ላይ ከቁጥር 4 ጀምረን በምናይበት ጊዜ እንደዚህ ነው የሚለው። ዳንኤል በንጉሱ በመሳፍንቱ ሁሉ መካከል የእግዚአብሔር መልካም መንፈስ ስለነበረበት ከአለቆችና ከመሳፍንቶች ሁሉ በልጦ ተገኘ። ዳንኤል በልጦ ስለተገኘ ሰዎቹ በሱ ላይ ሰበብ ይፈልጉ ነበር፣ ግን ሰበብን ያገኙበት ዘንድ አልቻሉትምና ዳንኤል የታመነ ሰው ሆነ። ታምነህ ተሰማራ፣ በሄድክበት ሁሉ ድል ታገኛለህ። ታምነህ ተሰማራ፣ በሄድክበት ሁሉ እግዚአብሔር ፊተኛ ያደርግሃል። ሰበብ ይፈለግብሃል። ሰበብ ቢፈለግም አንተ ግን ታምነህ ተሰማራ። የሰራዊት ጌታ እግዚአብሔር አምላክ ሁል ጊዜ ካንተ ጋር አለ። ለአንተ የሚሰጠው የሰው ጥበብ አይደለም፣ የሰው እውቀት አይደለም፣ ሰማያዊ እውቀት፣ ሰማያዊ ጥበብ ይሄ ይሰጥሃል። በልጠህ ስትገኝ ሰበብ ይፈለግብሃል። ክብር ይሁን። ሰበብ ቢፈለግም የሰራዊት ጌታ እግዚአብሔር ግን ከአንተ ጋር አለ። ኢየሱስ ጌታ ነው። ሁለተኛ የጠላት ዛቻ ይበዛብሃል። በልጠህ ስትገኝ የጠላት ዛቻ እንዴት እንደሚመጣ ላሳያችሁ። ቅድም ከተናገርኩት ከአራቱ ሰዎች መካከል አራቱም በልጦ ተገኙ። በእርግጥ ከአራቱ መካከል በዳንኤል ላይ ሰበብ ተፈለገ። ሁለተኛ ደግሞ በሲድራቅ ሚሳቅ አብደናጎ ላይ ዛቻ መጣባቸው። ላቆምኩት ለወርቅ ምስል ስገዱ፣ ለወርቅ ምስል ካልሰገዳችሁ በስተቀር በእቶን እሳት ውስጥ ትጣላላችሁ የሚል ዛቻ መጣ። ዛቻ በመጣም እኛ ግን እነሱ እንደዚህ አሉ፣ እኛ የምናመልከው አምላክ እግዚአብሔር ባያድነንም በእርግጥ የምናመልከውን እግዚአብሔር እናውቃለን። ላቆምከው ለወርቅ ምስል አንሰግድም፣ እኛ የምናመልከውን እግዚአብሔር እናውቃለን ብሎ እምቢ አሉ። በዚያን ጊዜ ናቡከደነፆር ወደ ሚነደደው እቶን እሳት ውስጥ ከመጣላቸው በፊት መጀመሪያ ከነበረው 7 እጥፍ አድርጎ አስነደደው። 7 እጥፍ በሚነደደው እሳት ውስጥ እነዚህ ሶስት ሰዎችን በአንድ ጊዜ አስሮ ወደ እሳት ውስጥ ጣላቸው። እሳት ውስጥ እነሱ ከመግባታቸው በፊት እነሱ ያመለከው እግዚአብሔር ግን ቀደም ብሎ ከተቷል። ወይ ለአንድ አማኝ አዋጅ አለ። ክፉዎች ካዘጋጁ ወጥመድ እግዚአብሔር በታምር ያወጣል። በመጀመሪያው ሰበብ ፈለጉ በዳንኤል ላይ፣ በሰበብ ግን አላገኙበትም። እግዚአብሔር ከእሱ ጋር ነበረበት። ሁለተኛ ጋር ደግሞ ዛቻ ይዞ በሲድራቅ ሚሳቅ አብደናጎ ላይ መጡ። እሳት ውስጥ ለመጣል ወደኋላ አላሉ፣ ጨክኖ መጡ። ለአማኝ አዋጅ አለ። ጨክነህ ወስነህ እግዚአብሔርን አምልክ፣ እግዚአብሔር ከተዘጋጀ ክፋት ሁሉ ይታደግሃል። ይሄንን በትንቢት ዳንኤል ምዕራፍ 3 ከቁጥር 19 እስከ 26 ላይ በምታነቡበት ጊዜ ታገኙታላችሁ። ዛቻ ይበዛብሃል። ሶስተኛ ሀሳብ ከሁሉም ደግሞ እግዚአብሔር ይታደግሃል። በልጠህ ስትገኝ አንደኛ አንተ በልጠህ በምትገኝበት ጊዜ ሰበብ ይፈለግብሃል። ሁለተኛ በህይወትህ ላይ ዛቻ ይበዛል። አትኖርም የሚል፣ ገድላለሁ የሚል፣ አጠፋለሁ የሚል፣ አፈናቅላለሁ የሚል፣ በህይወቴ ቀን አወጣልም ሰው አትሆንም የሚል የሙዓት ንግግር ጭምር ይበዛል። ነገር ግን አንተ ታምነህ አምልክ፣ እግዚአብሔር ከተዘጋጀ ሁሉ ላይ አንተን ያስመርጥሃል። አራተኛው ሀሳብ ነው። ከሁሉም ክፋት እግዚአብሔር አንተን ይታደጋል። ይታደጋል። ድገምና። ይሄንን በትንቢት ዳንኤል ምዕራፍ 6 ቁጥር 25 እስከ 28 በምታነቡበት ጊዜ ወይም ቁጥር 22 እስከ 28 በምታነቡበት ጊዜ ታገኙታላችሁ። ዳንኤል እግዚአብሔርን አመለከና እነዛ ሰዎች በአንበሳ ጉድጓድ ውስጥ አስጣሉ። አንበሳ ጉድጓድ ውስጥ ገብቶ እዛው በሰላም አደረና ንጉሱ ዳርዮስ በጠዋት ማለዳ መጥቶ ዳንኤል ሆይ የእግዚአብሔር ባሪያው አንተ የምታመልከው እግዚአብሔር ከአንበሶች አፍ ያድንህ ዘንድ ችሏልን ብሎ ሲናገር እንደዚህ አለ። በእርግጥ ንጉሥ ሆይ 1000 ዓመት ንገስ፣ በአንተ ፊትም በእነሱም ፊት አልበደልኳቸውም። ነገር ግን ያመለክኩት የታመንኩት አምላክ እግዚአብሔር የአንበሶችን አፍ ዘጋ፣ አንዳችም አልጎዱኝም። በሰላም አድሬ ለአማኝ አዋጅ አለ። በአጥፊዎች መሃል ታጅበህ በሰላም ትኖራለህ። በገዳዮች መካከል ተሰብስቦ ሳሉ በመሃል በሰላም ታድራለህ። ለምን? ለአንተ ልዩ ሰራተኛ፣ ለአንተ ልዩ ሰራዊት በዙሪያ ላይ ተከቧል። ልዩ ሰራዊት በዙሪያ ላይ አለ። እግዚአብሔር ይታደጋል፣ ያድናል፣ ይታደግማል ተብሎ ከተማይቱ አደባባይ ላይ የዳንኤል አምላክ ተነገረ። ክብር ይሁን። አራተኛና የመጨረሻ ሀሳብ የሚሆነው እግዚአብሔር በሁሉም ላይ ከትቢያ አንስቶ በሁሉም ላይ ይሾምሃል። ሲድራቅ፣ ሚሳቅ፣ አብደናጎ እና ብልጣሶር አራቱም ሰዎች በባቢሎን ንጉሥ ዘመን በሀገሪቱ ላይ ዋና ባለስልጣን ነው። ግማሹ ከእሳት ውስጥ ወጥቶ፣ ግማሹ ከአንበሳ አፍ ወጥቶ፣ ከዛም በኋላ ንጉሥ ሆኖ ተሾሙ። ለአማኝ አዋጅ አለ። በገፉት ላይ፣ በሰደቡት ላይ፣ በናቁት ላይ፣ ተራ ሰው አድርጎ ባወሩት ላይ እግዚአብሔር ተረኛ አድርጎ ይሾምሃል። ወይ ማን ነው ረገጥ አድርጎ አሜን በለኝ። እግዚአብሔር በዋናዎቹ ላይ ዋና አድርጎ ይሾምሃል። ዋናዎቹ ላይ ዋና ስትሆን ሰዎች እጃቸውን በአፋቸው ጭነው ይገረማሉ፣ ይገረማሉ፣ ይደነቃሉ። እግዚአብሔር የጠላቶቻችሁን ቀስታቸውን ዛሬ ሽባ አድርጎ ይሰብራል።